ስለዚህ ሰው በኃጢአት ቢወድቅም የእግዚአብሔር መልክ የሚባለው ነገር ከሰው ጨርሶ እንዳልወጣ ማየት ይቻላል ማለት ነው። እዛ መጀመሪያ የዘፍጥረት ምዕራፍ 3ና 4 ላይ ስትመጡ ሰው በኃጢአት ከወደቀም በኋላ እግዚአብሔር ሰውን ሲናገረው ሰው የተለያየ ምላሽ ሲሰጥ ትመለከታላችሁ። ቃየንን እግዚአብሔር ተናግሮታል። ኃጢአት እያደባችብህ ነው ብሎ እውቀት ሰጥቶታል። እሱ ልብ ያላለውን ነገር አሳይቶታል። ልክ አውሬ ድንገት ጉብ እንደሚል አውሬ ኃጢአት አድብታብሃለች፣ ንገስባት፣ ምክሩን ሁሉ ገልጦታል። የተሻለውን ምርጫ ሁሉ አሳይቶታል። ሰው አሁንም በኃጢአት ከወደቀ በኋላ ማለት ነው ፈቅዶ ወዶ መርጦ ከእግዚአብሔር ሐሳብ ይልቅ የስጋውን ምኞት ማገልገል ስለፈለገ ወንድሙን ሲገድል ትመለከታል። ይሄ የዓለም ታሪክ ነው። በቃ ዓለም ከክፋት ወደ ክፋት፣ ከአመፅ ወደ አመፅ እየባሰች እየጨመረች ክፋትን በክፋት ላይ እየጨማመረች አሁን ወዳለንበት ዘመን እንደደረሰች ማየት እንችላለን። ስለዚህ ሰው በምርጫው ኃጢአት ወደ ዓለም እንዲገባ አደረገ። የሰው ውድቀት፣ የሰው ኃጢአት ሰውን ወደ ኃጢአት የሚያዘነብል ኃጢአተኛ ባህሪ ይዘን እንድንወለድ አድርጎናል። ስለዚህ ሰው ሲወለድም ጀምሮ ኤፌሶን ምዕራፍ 2 ቁጥር 3 ላይ እንደሚናገረው ከፍጥረታችን የቁጣ ልጆች ነን እንደሚል ገና ስንወለድ ወደ ኃጢአት ከሚያዘነብል ኃጢአተኛ ባህሪ ጋር አብረን እንወለዳለን። ስለዚህም ኃጢአት እናደርጋለን። ኃጢአትን እናደርጋለን። ገና ሕፃን ልጅን ስትመለከቱ ስግብግብ ሲሆን የኔ ሲል ሁሉን ነገር እንትን ሲል ሌሎችን በኃይልና በጉልበት ሲነጥቅ ስትመለከቱ ማንም ሳያስተምረው ማለት ነው። ይዘን የምንወጣው እንዲህ አይነት ወደ ኃጢአት አዘንባይ ተፈጥሮ ነው። ስለዚህ ሰው ሁሉ ኃጢአተኛ ስለሆነ መጽሐፍ ቅዱስ እንደሚናገረው ሁሉም የኃጢአት ደሞዝ የሆነውን ሞት ተካፋይ ሆነ። ሞት ወደ ሰው ሁሉ ደረሰ ይለናል ሮሜ ምዕራፍ 5 ቁጥር 12 ላይ ማለት ነው። ሮሜ ምዕራፍ 5 ከቁጥር 12 እስከ 14 ላይ ያለውን ክፍል ማየት ትችላላችሁ። ስለዚህ ዛሬ ሰው በኃጢአት በተሞላ ዓለም ውስጥ የፍጥረቱ የቁጣ ልጅ ሆኖ ይኖራል ማለት ነው። ሃይማኖት ሊኖረው ይችላል። ብዙ ጥሩ ጥሩ መልካም ነገሮችን ሊያደርግ ይችላል። ግን እግዚአብሔርን ማስደሰት የማይችል በክፋት የተሞላ ሆኖ እንደሚኖር መጽሐፍ ቅዱስ ያሳየናል ማለት ነው። ወደ ሶስተኛው ሐሳብ ልምጣና ሶስተኛው ሐሳብ የሰው ድነት ነው። የሰው ድነት ነው። ሰው በሚፈጽመው የትኛውም ተግባር ከኃጢአት ባርነት ውስጥ አውጥቶ ሰውን ወደ ቀደመው ከእግዚአብሔር ጋር ወዳለው ኅብረት ሊያመጣው እንደማይችል መጽሐፍ ቅዱስ በጣም በስፋት ይነግረናል፣ ያስተምረናል። ሰዎች ሃይማኖታዊ ስርዓቱን ያከናውናሉ፣ ይፈጽማሉ። ግን መጽሐፍ ቅዱስ እንደዚህ ነው የሚለው። ገላትያ ምዕራፍ 2 ቁጥር 16 ላይ እንደዚህ ነው የሚለው፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። በተለይም እዚህ ጋር ሰው በሕግ ሥራ አይጸድቅም ይላል። ማለት በብሉይ ኪዳን የተሰጠው የእግዚአብሔር ቅዱስ ሕግ እሱን በመፈጸም ሊጸድቅ በእግዚአብሔር ፊት ንጹሕ ሆኖ ከእግዚአብሔር ጋር ኅብረቱ ተመልሶለት ሊገኝ የሚችል ፍጡር ማንም የለም። በብሉይ ኪዳን እግዚአብሔርን ያከበሩ ከእግዚአብሔር ጋር የነበሩ ሰዎች እንዳሉ እናውቃለን። ይሁን እንጂ እነኛ ሰዎች አሁንም ሕጉ ሳይሆን ያን የሰጣቸው ኃጢአቱ ያልተቆጠረበት፣ አመፃ ያልተቆጠረበት፣ እግዚአብሔር ኃጢአቱን የከደነለት ሰው ብፁዕ ነው እንደሚል ማለት ነው። እግዚአብሔር ይቅር ስላላቸው ብቻ በእግዚአብሔር ፊት የተገኙ ነው እንጂ ማንም ሰው በሚሰራው ስራ በእግዚአብሔር ፊት ጻድቅ መሆን አይችልም። ኤፌሶን ምዕራፍ 2 ቁጥር 8 ላይ ላነብላችሁ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ ስለ ሰው ስንማር ወይም ደግሞ ስለ ሰው ስናስተውል ሰው በሚሰራቸው የትኞቹም መቼም የክፋት ስራ እንዳልሆነ የታወቀ ነው። ግን ጥሩ ስራዎች፣ መልካም ስራዎች፣ ለድሆች መመገብ መልካም ነገሮች ናቸው፣ በጎ ነገሮች ናቸው። ያለንን ማካፈል፣ ሰዎችን ለመርዳት ራሳችንን አሳልፈን መስጠት በጣም በጎ ነገሮች ናቸው። ነገር ግን ሰው በሚሰራቸው መልካም ስራዎች ጻድቅ መሆን እንደማይችል መጽሐፍ ቅዱስ ይናገረናል። ምክንያቱም ሲናገር እንደዚህ ነው፣ ማንም እንዳይመካ፣ ማንም እኔ እኮ እንዲህ ስላደረግኩ ይሄንና ያንን ሰጥቼ እንትን አሰርቼ ብሎ በእግዚአብሔር ፊት እንዳይመካ ማለት ማንም ሰው የሚመካበት የለውም። ክብር ለጌታ ይሁን። አባታችን አብርሃም የእግዚአብሔር ወዳጅ የተባለ መጽሐፍ ቅዱስ ውስጥ በዚህ ሁኔታ የተገለጠ ብቸኛ ሰው ነው። ነገር ግን መጽሐፍ ቅዱስ በጣም በተደጋጋሚ ሮሜ ላይ ምዕራፍ 4፣ ገላትያ ላይ ምዕራፍ 3 ቁጥር 6 ላይ ስትመለከቱ ስለ አብርሃም ያነሳል። አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር አለው ይላል። ነገር ግን መጽሐፉ ምን ይላል? አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ አብርሃም እንኳን በእምነት ጽድቅን አገኘ እንጂ ልጁን በመሰዊያ ላይ ለማረድ በመሰዋቱ ወይም በሌላ ነገር በእግዚአብሔር ፊት መጽደቅ አልቻለም። አይቻልም፣ አይቻልም። ማንም እንዳይመካ። ይህንን ከምታዳምጡ ወገኖች መካከል ምናልባት ይህንን እውነት ያላስተዋላችሁ ሰዎች ካላችሁ ያንንና ይህን በመፈጸም በእግዚአብሔር መንግሥት ውስጥ ሕልውና ይኖረኛል፣ የእግዚአብሔር ቤተሰብ እሆናለሁ ብላችሁ የምታስቡ ካላችሁ እንድትነቁ በጌታ ፍቅር ጠይቃችኋለሁ። ሰው በሚሰራቸው ስራዎች ጻድቅ መሆን ቢችል ኖሮ እግዚአብሔር ሰውን ለማዳን ሌላ መንገድ አያዘጋጅም ነበር። ያንን ስሩ ይል ነበር። ነገር ግን ሰው የሚድንበት መንገድ ምንም ስለሌለ እግዚአብሔር ለሰው የእርቅን መንገድ እንዳከናወነ መጽሐፍ ቅዱስ ትመለከታላችሁ። አንድ ጥቅስ ልጨምር። ሮሜ ምዕራፍ 3 ቁጥር 20 ላይ እንደዚህ ነው የሚለው፣ ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ያው ቁርጣችሁን እወቁ ነው። ሥጋ የለበሰ ሲል የሰው ዘር በሙሉ ምንም እንኳ ሕግ የተሰጠው ለእስራኤል ቢሆንም ለአይሁድ ቢሆንም ሥጋ የለበሰ ፍጥረት ሁሉ በእግዚአብሔር ፊት ነው የሚለው። ይህም የሕግ ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት። አንዳንድ ጊዜ ሰው በሰው ፊት ሊመጻደቅ ይችላል። እኔ ከከሌ ይሻላለሁ ሊል ይችላል። በእግዚአብሔር ፊት ግን በሚሰራው ስራ የጸደቀ ሰው ማንም የለም። ቆይ ሕግ ታዲያ ካላጸደቀ ለምን ተሰጠ? እንደዚህ ነው የሚለው፣ ኃጢአት በሕግ ይታወቃልና። ስለዚህ የሕግ ትልቁ ዓላማ ምንድን ነው? ሰው በሽተኛ እንደሆነ፣ ኃጢአተኛ እንደሆነ፣ ወደ እግዚአብሔር መንግሥት ለመግባት ማይበቃ ማንነት እንዳለን እንድንረዳ እንድናውቅ ነው እግዚአብሔር ሕግን የሰጠበት ዓላማ ይሄ ነው እንጂ በሕግ አማካኝነት እኛ እንድንጸድቅ አይደለም። እሺ፣ የሰው ልጅ የድነቱ ምንጭ የሆነው ጌታ ኢየሱስ ክርስቶስ በመስቀሉ ላይ ያከናወነው ስራ እንደሆነ መጽሐፍ ቅዱስ ይነግረናል። ሰው የማይድንበትን መንገድ ብቻ አይደለም የሚናገረው፣ መጽሐፍ ቅዱስ ይነግረናል በደንብ አድርጎ እንዳንታለል፣ ሰይጣን እንዳያታልለን፣ የዚህ ዓለም አምላክ እንዳያሳውረን፣
ሲኦል እንዳይከተን መጽሐፍ ቅዱስ ሰው በዚህ አይጸድቅም፣ በዚህ አይጸድቅም፣ በዛም አይጸድቅም እያለ በደንብ አድርጎ ይነግረናል። ግን የምንጸድቅበትንም መንገድ ይነግረናል። እና መጽሐፍ ቅዱስ የሚለን ምንድን ነው? ሰው ኢየሱስ ክርስቶስን በማመን ይጸድቃል ይላል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስን በማመን መጽደቅን በተመለከተ አሁንም ወደ ገላትያ ምዕራፍ 3 ላይ ልውሰዳችሁ። ገላትያ ምዕራፍ 3 ላይ እንደዚህ ነው የሚለው። ገላትያ ምዕራፍ 3 ቁጥር 12፣
ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ብሎ ይናገራል። ስለዚህ መስቀሉን በተመለከተ በጣም ድንቅ እውነት ነው የሚነግረን መጽሐፍ ቅዱስ። ኢየሱስ ስለ እኛ እርግማን የሆነበት ነው ይላል። ለምን? ምክንያቱም ከእርግማን በታች ያልሆነ ማንም ሰው ስለሌለ ማለት ነው። አይሁድና አሕዛብ መካከል ልዩነቱ ምንድን ነው? አይሁድ በእርግማን ስር እንደሆኑ ያውቁታል። የተኮነነ ማንነት እንዳላቸው ያውቁታል። ሕጉ ስራው ይሄው ስለሆነ ማለት ነው። አሕዛብ ግን ይሄንን አያስተውሉም። ምክንያቱም ሕጉ ስላልተሰጣቸው ማለት ነው። ስለዚህ አንድም ሰው ከኩነኔ ነፃ የሆነ ፍጥረት የለም ማለት ነው። ኢየሱስ በእንጨት ላይ ሲሰቀል መጽሐፍ እንደሚል ነው የሚለው፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና። ስለዚህ ኢየሱስ ስለኛ ሲሰቀል እርግማናችንን ወሰደልን ማለት ነው። እና የክርስትና የመጀመሪያው በሩ ምንድን ነው ከተባለ የክርስቶስን መስቀል ልብ ብሎ መመልከት ነው። እግዚአብሔር የተባረከ ይሁን። የሰው ድነት ስለ እኛ እርግማን ሆኖ የተሰቀለውን ኢየሱስ ክርስቶስን በማየት የሚጀምር ነው። ሃሌሉያ! ኢየሱስ የእኛን አበሳ የወሰደበትን እና የእኛን ቦታ ቅጣታችንን የተቀጣበትን ስፍራ ማየት መቻል ነው። ይሄንን ያደረጉና በክርስቶስ ያመኑ ሰዎች ምን ማለት ነው? እኔም በክርስቶስ አምናለሁ ይላሉ። ብዙ ጊዜ ሰዎች ይሄ ሲነገራቸው እኔ አላምንም እንዴ፣ እኔ አላቅም እንዴ ይላሉ። ማወቅና ማመን በጣም የተለያዩ ነገሮች ናቸው። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም፣ ሰይጣንም እኮ ያምናል እንዲያውም ይንቀጠቀጣል ይላል። ያዕቆብ ላይ ስትመለከቱ ምዕራፍ 2 ቁጥር 15 ላይ እንደሱ ነው የሚለው። ለማመን አጋንንትም ይንቀጠቀጣሉ ይላል። ነገር ግን የእኛ ልዩነታችን ምንድን ነው ቢባል ወይም በትክክል ወንጌል እንደሚናገረው ለእኔ መዳን እከሌና እከሊት አደሉም፣ በፍጹም ሰዎች አይደሉም። ኢየሱስ ክርስቶስ በመስቀል ላይ ያሰራው ስራ ብቻውን በቂ ነው ብሎ ማመን ማለት ነው። መተማመን ማለት ነው በጌታ በኢየሱስ ክርስቶስ። ይህንን የሚያደርጉ ሰዎች ብቻ ቀድሞ ወደ ነበራቸው ከእግዚአብሔር ጋር በአዳም ምክንያት ወዳጣነው ኅብረት የምንመለስበት መንገድ ምን ይባላል? ጽድቅ ይባላል። መጽደቅ ማለት እሱ ነው። መጽደቅ ማለት ከእግዚአብሔር ጋር ቤተሰባዊነትን መልሶ ማግኘት ማለት ነው። በእርሱ በጌታ በኢየሱስ ክርስቶስ አማካኝነት ከእግዚአብሔር ጋር የነበረንን ኅብረትና አንድነት እንድናገኝ እግዚአብሔር በር ከፍቶልናል። እርሱ ስለ እኛ ተተወልን ማለት ነው። እግዚአብሔር የተባረከ ይሁን። አባቴ አባቴ አምላኬ አምላኬ ስለምን ተውኸኝ አለ። እኛ ከእግዚአብሔር ጋር ኅብረት እንዲኖረን እርሱ በአባቱ ተትቷል። እርሱ እርቃኑን ተሰቅሏል። እኛ በእርሱ አማካኝነት የጸጋውን ክብር ለብሰን በእግዚአብሔር ፊት መገኘት እንድንችል ማለት ነው። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። ይሄንን ውሳኔ ያደረጋችሁ ከእግዚአብሔር ጋር በጌታ በኢየሱስ ክርስቶስ አማካኝነት እርቅ የፈጸማችሁ ደስ ይበላችሁ። እግዚአብሔር የተባረከ ይሁን። እንደ ድነት ምንም አይነት የከበረ ነገር የለም። ድነት ይግረማችሁ፣ ይድነቃችሁ ሁሌ የትኛውም ነገር መሰረቱ እሱ ስለሆነ ማለት ነው። የጸጋ ስጦታ በሉት የትኛውም ነገር ነገ ይመጣል ብለን የምንጠብቀው ተስፋ ሁሉ መሰረቱ እሱ ነው። ኢየሱስ የሰራውን ስራ የራሳችን ማድረጋችንና በጣም ትልቅ የከበረ እውነት ነው። ሰይጣን ይህንን እውነት እንዳያጨልምብን። ግን አንድ ነገር ልብ በሉ። ኢየሱስ ክርስቶስ በሰራው ስራ ነው ሰው የሚድነው ስንል ከሰው የሚጠበቅ ነገር አለ? አዎ አለ። ምንድን ነው የሚጠበቀው? ቅድመ ሁኔታው ምንድን ነው? ሰው ለመዳን ቅድመ ሁኔታ አለው ወይ? በጣም መጽሐፍ ቅዱስ ይሄንን ይናገራል። ንስሐና በጌታ በኢየሱስ ክርስቶስ ማመን ቅድመ ሁኔታ ነው። ይሄንን የሚያብራሩ ብዙ የመጽሐፍ ቅዱስ ክፍሎች አሉ። አንደኛው ግን እኔ ዮሐንስ ወንጌል ምዕራፍ 16 ከ8 እስከ 10 ያለውን ክፍል ላነብ። እንደዚህ ነው የሚለው። እርሱም መጥቶ ስለ መንፈስ ቅዱስ ጌታ ኢየሱስ የተናገረበት ነው። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለሚሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ይላል። ተመልከቱ። መንፈስ ቅዱስ መጥቶ በዚህ ምድር ላይ የሚሰራው ስራ ምንድን ነው ቢባል እርሱም መጥቶ ዓለምን ይወቅሳል ይላል። ምርጦችን አይደለም የሚወቅሰው፣ ዓለምን ይወቅሳል።
ሰው እውነተኛ መዳን በሕይወቱ የሚከናወነው እውነተኛ ንስሐ ሲገባ ነው። እውነተኛ ንስሐ የሚገባው ደግሞ በመንፈስ ቅዱስ ስለ ኃጢአት ሲወቀስ ነው። ወገኖቼ፣ መንፈስ ቅዱስ እግዚአብሔር በመንፈስ ቅዱስ አማካኝነት ይወቅሰናል፣ ኃጢአታችንን ያሳየናል እንጂ እኛን ተክቶ ንስሐ አይገባም። ንስሐ አይገባም። ይሄንን ወቀሳ፣ ይሄንን የእግዚአብሔርን መንፈስ ቅዱስ ወቀሳ እሺ ብለው የተቀበሉ ሰዎች ንስሐ ይገባሉ። ንስሐ ይገቡና በጌታ በኢየሱስ ክርስቶስ ያምናሉ። ተመልከቱ፣ ሰዎች በኃጢአት ሲወቀሱ የሚወቀሱት ኃጢአት የትኛው ኃጢአት ነው ቢባል እዛ ኤደን ገነት አዳም ፍሬዋን በመብላት ስለተላለፈ አንተ ሲኦል ትገባለህ አይደለም የሚለው። ወይም የዛ የኃጢአተኛ ባህሪ ውጤት የሆኑትን የክፋት ስራዎች እየዘረዘረ ይህን ፈጽመሃል አይደለም የሚለው። እንደዚህ ነው የሚለው። ስለ ኃጢአትም ይላል ጌታ ተርጉሞታል እኮ፣ በእኔ ስለማያምኑ ነው ይላል። ስለዚህ እውነተኛ ንስሐ የሚመራው ወዴት ነው ቢባል ወደ ጌታ ኢየሱስ ክርስቶስ ማመን ነው ማለት ነው። ስለዚህ አንድ ሰው በክርስቶስ የተሰራው የጽድቅ ስራ፣ ለሰው ልጆች ሁሉ የቀረበው የማዳን እውነት የእርሱም የሆነው ንስሐ ገብቶ በኢየሱስ ክርስቶስ ሲያምን ነው። ይሄ የሰው ድርሻ ነው። ብዙ ጊዜ የምናነሳው ቅድም የሚያነሳሁትን ስትመለከቱ አብርሃም ጸደቀ። ጻድቁ አብርሃም የጸደቀው ግን አምኖ ጸደቀ ነው የሚለው መጽሐፍ ቅዱስ። አምኖ ጸደቀ። ቅድመ ሁኔታ አለው። ቅድመ ሁኔታ የሌለው ጽድቅ የለም። መጽሐፍ ቅዱስ እንደሱ አያስተምርም። ስለዚህ አመነ፣ ጽድቅ ሆኖ ተቆጠረለት። ለእኛም ወይም ለሰው ልጆች በክርስቶስ ኢየሱስ ያመኑ እና ንስሐ ገብተው በክርስቶስ ያመኑ ሰዎች ይጸድቃሉ፣ የእግዚአብሔር ቤተሰብ ይሆናሉ የሚለው የከበረ እውነት ነው ማለት ነው። እሺ፣ ሌላው ሰው በክርስቶስ ኢየሱስ ከማመኑ የተነሳ የሚከናወነው ነገር ምንድን ነው ቢባል የመጀመሪያው ተቋርጦ የነበረው ከእግዚአብሔር ጋር ያለው ግንኙነት ይመለስለታል ማለት ነው። ከእግዚአብሔር ጋር ኅብረትን አጥተን ነበረ፣ ያለ እግዚአብሔር ነበር። አሁን ግን በክርስቶስ በማመናችን ምክንያት ከእግዚአብሔር ጋር ያለ ኅብረታችን ይመለስልናል። ማለት እግዚአብሔር አባት፣ እኛም ደግሞ ልጆቹ እንሆናለን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ እንደሚነግረን ለተቀበሉት በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ልጆች ሆነን ቤተሰብ ሆነን ከእግዚአብሔር ጋር በህብረት እንሆናለን ማለት ነው። ይሄ የክርስቶስ ስራ ውጤት ነው። ይሄ ብቻ አይደለም፣ ከክስና ከኩነኔ ነፃ እንወጣለን። መጽሐፍ ቅዱስ እንደሚናገረው በጌታ በኢየሱስ ክርስቶስ ያመኑ ሰዎች በጌታ በኢየሱስ ክርስቶስ ከማመናቸው የተነሳ ቀድሞ በእነሱ ላይ የነበረ ኩነኔ ሁሉ፣ በኃጢአተኛ ባህሪ የተሰራው ኃጢአተኛ ባህሪ እንኳን እንድንካፈል ያደረገ ይሄ የቁጣ ልጆች ያደረገን ማንነታችን ማለት ነው። ኢየሱስ በመስቀል ላይ ካከናወነው ነገር የተነሳ ከዚያ ባርነት ሕይወት ነፃ እንወጣለን። ኩነኔ የለባቸውም ይላል ሮሜ ምዕራፍ 8 ቁጥር 1 ላይ እንደሱ ነው የሚለው። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ክብር ለጌታ ይሁን፣ እግዚአብሔር ይመስገን። ያለ ኩነኔ ይኖራሉ ማለት ነው። አንዳንድ ነገሮች አሉ። መቼም እነዚህ ማንሳት ተገቢ ስለሆነ ማንሳት አለብን። ይሄ ከአባት ከእናት ሲመጣ ሲወርስ ሲዋረድ የነበረ እርግማን የሚሉት ነገር ማለት ነው። እና አንዳንድ ሰዎች ስለዚህ ነገር በጣም በተደጋጋሚ ማውራት ደስ ይላቸዋል። አባቴ እንደዚህ ነበረበት፣ እናቴ እንደዚህ ቃቢ ነበረ፣ ስለዚህ ያ ነገር ተላልፎ እንደዚህ ያደረገኝ እንደዚህ እንደዚህ ይላሉ። ይህንን በመድረክ ላይ ወጥተው የሚያስተምሩ ሰዎችም አሉ። ግን ወገኖቼ ቅዱሳን፣ እንዲህ አይነት ይሄ ኮተት እርግማን እየሰበሰበ የሚያመጣ ትምህርት የሰው ትምህርት እንጂ የመጽሐፍ ቅዱስ ትምህርት አይደለም። በክርስቶስ ኢየሱስ በማመናችን ምክንያት እግዚአብሔር ኩነኔያችንን ከኛ ላይ ገፎታል እንጂ በእኔ ጾም ጸሎት ወይም ደግሞ የሆነ የተቀባ ሰው በትምህርተ ጥቅስ እሱ መጥቶ ሲጸልይልኝ አይደለም ኩነኔ ከኔ ላይ የሚነሳው። እና የክርስቶስን ስራ እሱ እንዳደረገው ሊወስድ የሚፈልግ ሰውዬ የሚያስተምረው ትምህርት ነው እንጂ የመጽሐፍ ቅዱስ ትምህርት አይደለም። እና አትኮነኑ፣ አትኮነኑ፣ ሰው አይኮንናችሁ።
የተቀበላችሁት ትምህርት ልክ ነው ብላችሁ ወደ ውስጣችሁ ያስገባችሁት ልክ ያልሆነ ትምህርት ሕሊናችሁን ሊኮሰኩሰው እና እያንዳንዱን የጎዶሎ ያልተሳካ ነገር የህይወት ገጠመኞችን ሁሉ እንዲህ ስለሆነ ይሆን እያልን እንድናገናኝ ያደርጋል። ይሄ እንደዚህ አይነት ነገር እንዳንታለል የዚህ ትምህርት ዓላማ ይሄ ነው። በቃ ስንማር እንደዚህ አይነት ትምህርት ስንጀምር ዓላማችንም ይሄ ነው። ማንም ሰው እኛን በኩነኔ ውስጥ ለማስቀመጥ ጥረት እንዳያደርግ ተጠንቀቁ። መንፈሳዊ የሚመስሉ ብዙ ትምህርቶች ስላሉ ማለት ነው። እና ከዛ እርግማን ሁሉ እግዚአብሔር በክርስቶስ ኢየሱስ ነፃ አውጥቶናል። ስሙ ለዘላለም የተባረከ ይሁን። ይሄ ብቻ አይደለም። በክርስቶስ ኢየሱስ ከማመናችን የተነሳ የእግዚአብሔር መንግሥት ወራሾች ሆነናል። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ እንደዚህ ነው የሚለው። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። እግዚአብሔር ይሄ ለሞቱ ሰዎች የተጻፈ አይደለም፣ በሕይወት ላሉ ቅዱሳን የተነገረ ነው። ምንድን ነው የሚነግራቸው? ይኸው ተመልከቱት። ይሄ የጅምላ ስጦታ አይደለም። የዘላለም ሕይወት እንዳላችሁ እንድታውቁ ነው የጻፍኩት ይላል። ማን ነው የዘላለም የሚኖረው ሕይወት የሚኖረው? በእግዚአብሔር ልጅ ስም ለምታምኑ ይላል። አያችሁ፣ በጌታ በኢየሱስ ክርስቶስ ከማመናቸው የተነሳ ወደፊት ሲሞቱ የሚያውቁት ሳይሆን አሁን በሕይወት እያሉ እርግጠኛ ሆነው እንዲቆሙ የሚፈልገው ነገር ምንድን ነው? የዘላለም ሕይወት አለኝ። ኢየሱስ ሲመጣ ወደዚያ ክብሩ ያስገባኛል፣ ከእግዚአብሔር ጋር በህብረት እኖራለሁ የሚል ተስፋ ይዘው እንዲጠበቁ እንጂ ምናልባት የሚል አይነት ትምህርት አይደለም ወገኖች። አንዳንድ ሰዎች ይሄ የድፍረት ስብከት ነው፣ አንተ ነህ እንዴ የዘላለም ሕይወት እንዳለው ለሰውየው የምትነግረው እግዚአብሔር ነው የሚያውቀው ይላሉ። እና ይሄ የተበላሸ ወንጌል የገባቸው ሰዎች ወይም ወንጌል ያልሆነ ሌላ ትምህርት የሰሙ ሰዎች ትምህርት ነው። ሰው በጾሙ በጸሎቱ በሚያደርጋቸው ነገሮች ክምችት አንድ ቀን እነኚህ ነገሮች ሲሞሉለት የእግዚአብሔር መንግሥት ምናልባት ጌታ እሱ ከፈቀደ ይገባል የሚል ትምህርት አለ። በዙሪያችን እናውቃለን እንደዚህ አይነት ትምህርት። እና ይሄ ይሙላ ይሙላ የማይታወቅ የሰው ትምህርት ላይ የተቀመጠ እምነት የዘላለም ሕይወት እንዳለኝ እግዚአብሔር ነው የሚያውቀው እኔ ምን አውቃለሁ ቢል ልክ ነው፣ ልክ ነው፣ አያውቅም። ነገር ግን ቃሉ የሚለውን ልብ በሉ። በእግዚአብሔር ልጅ ስም ለምታምኑ፣ በእኔ ስራ አይደለም፣ ኢየሱስ ክርስቶስ በሰራው ስራ ለምታምኑ ለእናንተ የዘላለም ሕይወት እንዳላችሁ እወቁ። ዓላማው ይሄ ነው የጻፍኩበት ነው የሚለው። እግዚአብሔር የተባረከ ይሁን። ስለዚህ የሆነ ሲኖዶስ ተሰብስቦ የኔን ነገር አጣርቶ አይቶ ይሞላል አይሞላም ሚዛኑን ተብሎ አይደለም፣ ሰው አይደለም የሚያጸድቀኝ። ኢየሱስ እግዚአብሔርን ልብ ደስ ያሰኘ፣ መጋረጃውን የቀደደ፣ እግዚአብሔርን ደስ ያሰኘ፣ ጽድቁን የሞላ ስራ የሰራ የኢየሱስ ክርስቶስ የመስቀሉ ስራ እኛ በእሱ በማመናችን ምክንያት የእግዚአብሔር መንግሥት ወራሾች ነን። እግዚአብሔር የተባረከ ይሁን። ስለዚህ አሁን ከኩነኔ ነፃ የሆነ ሕይወት መኖር ብቻ አይደለም፣ በሚመጣው መንግሥት ከጌታ ጋር እንደምሆን 100% እርግጠኛ የሚያደርግ እምነትን ይሰጠናል። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ ይሄ የመስቀሉ ትሩፋት ነው። የመስቀሉ ትሩፋት ነው። የመጨረሻ ነጥብ ላንሳ። ከአማኞች የሚጠበቅ ተግባራዊ ሕይወት። ስለ ሰው ስናነሳ ሰው የነበረበትን ሁኔታ፣ ውድቀቱን፣ በክርስቶስ ኢየሱስ የተሰጠውን የድነትን ነገር ተመልክተናል። እና እግዚአብሔር ከአማኞች የሚጠብቀው ነገር የለም ወይ? የመጀመሪያው ነገር በጌታ ጸጋ እንደሚገባ ለማደግ በጸሎትና በመጽሐፍ ቅዱስ እውቀት መበርታት እግዚአብሔር ከኛ ይጠብቃል። እነኚህን ጥቅሶች ላንብላችሁ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንደዚህ ነው የሚለው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ለአማኞች የተሰጠ ምክር ነው። በጌታችን በጸጋ ነው የዳን ነው። ድነት በጸጋ ነው። ግን ጸጋው የምናድግበት ጸጋ ነው። የወንጌሉ እውቀት ነው ያዳነን። ግን ይሄ እውቀት የሚያድግ እውቀት ነው። ለዚህ ነው በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ የሚለው።
ስለዚህ በዚህ እድገት ውስጥ ለመገኘት ማድረግ የሚገባ ምንድን ነው? በጸሎት የጸጋ ዙፋኑ ፊት መቅረብ አለብን ማለት ነው። ጸሎታችን መጨመር አለበት ማለት ነው። ከትላንት ይልቅ ዛሬ መብዛት አለበት ማለት ነው። የቃሉን እውነት መመገብ አለብን ማለት ነው። በስርዓት ቁጭ ብለን የእግዚአብሔርን ቃል መመገብ አለብን ማለት ነው። ያኔ በእግዚአብሔር ጸጋና በእግዚአብሔር እውቀት እያደገን እንመጣለን። ሁለተኛ፣ ክርስቶስን በመምሰል ለማደግ ዕለት ዕለት መታዘዝ ያስፈልገናል። ፊልጵስዩስ ምዕራፍ 2 ቁጥር 13 እንደዚህ ነው የሚለው፣ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ወገኖች ይህችን ነገር ልብ በሉ። መዳን በኢየሱስ ክርስቶስ ባመንበት ቅጽበት በሕይወታችን ተፈጽሟል። ድነናል። ምን ማለት ነው? ቅድም ያነሳ ነው፣ ከኩነኔ ወጥተናል። የእግዚአብሔር መንግሥት ቤተሰቦች ሆነናል። ነገር ግን ይሄ ገና ጅማሬው ነው። ዕለት ዕለት መቀጠል አለበት። ኢየሱስ ክርስቶስን እየመሰልን ዕለት ዕለት መታደስ ያስፈልገናል። ይሄ እንዴት ነው የሚሆነው ቢባል ዝም ብሎ መጽሐፍ ቅዱስ በማንበብና ቃሉን በማጥናት በመጸለይ ብቻ አይደለም። ተግባራዊ የሚታዘዝ ሕይወት ያስፈልገናል ማለት ነው። ጌታን መታዘዝ አለብን ማለት ነው። ማለት ፈቃዱን ማድረግ፣ ከስጋ ምኞቴ ይልቅ የመንፈስ ቅዱስን ሐሳብና ምኞት እየፈጸሙ መመላለስ ከእኛ ይጠበቃል ማለት ነው። የእግዚአብሔርን ሐሳብ እያደረጉ መመላለስ እና ብዙ ጊዜ ሰዎች ይህንን ባለማስተዋል አንዴ የዳነ ለዘላለም ድኗል ብለው ይናገራሉ። ይሄ የሰው ትምህርት ነው፣ የመጽሐፍ ቅዱስ ትምህርት አይደለም። አንዴ የዳነ መዳኑን ዕለት ዕለት የሚፈጽም ነው እንጂ አንዴ ስለዳነ በቃ ምንም ችግር የለም የሚባል አይደለም። ለእግዚአብሔር መሰጠት አለበት። በትዕግስት፣ በፍቅር፣ ያለንን ነገር ለሌሎች በማካፈል፣ በጎውን መልካሙን ነገር በመዝራት፣ ዕለት ዕለት በመታዘዝ መመላለስ ከኛ የሚጠበቅ ነገር። ይሄ እግዚአብሔር እኛን ተክቶ የሚያከናውነው ሳይሆን እኛ ከመንፈስ ቅዱስ ጋር ተስማምተን በእኛ ሕይወት አቅማችን ብርታታችን እሱ ነው፣ መንፈስ ቅዱስ ነው። ለመንፈስ ቅዱስ በመሰጠት በሕይወት በተግባር የምንገልጠው በቤታችን ጀምሮ በምንሰራበት መስሪያ ቤት፣ በምናመልክበት ቤተ ክርስቲያን ውስጥ የመታዘዝ ሕይወት ሲገለጥ ማለት ነው። ድነት መፈጸም ማለት እሱ ነው ወገኖቼ። እግዚአብሔር በሰጠን ጸጋ በትህትና ስናገለግል ድነትን መፈጸም ማለት እርሱ ነው እና በዚህ ሕይወት ጌታ ኢየሱስ ክርስቶስን መመላለስ ከአማኞች ይጠብቃል ማለት ነው። ሌላው ሶስተኛው በእምነትና በመጽናት መኖር ነው። በእምነትና በመጽናት መኖር ነው። ይህን ቃል ላንብላችሁ። ቆላስይስ ምዕራፍ 1 ቁጥር 23 እንደዚህ ነው የሚለው። ይህም ይላል ስለ ተስፋው ነው የሚናገረው። ኢየሱስ ክርስቶስ ከሰራው ስራ የተነሳ በደሙ ወደ እግዚአብሔር መንግሥት መግባት እግዚአብሔር ሰጥቶናል እያለ የሚናገር ክፍል ነው እና ቁጥር 23 ላይ እንደዚህ ነው የሚለው፣ ይህም ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል እንደሚለው ማለት ነው። እነኚህ ነገሮች በክርስቶስ በማመን ዛሬ ያገኘነው የድነት ሙላት ውስጥ እንድንገባ ያደርገናል ማለት ነው። ኢየሱስ ይመጣል እና ቤተ ክርስቲያንም ዛሬ ካለባት ልዩ ልዩ መከራ፣ ስደት፣ የሕይወት ድካም፣ ልዩ ልዩ አይነት ጭንቅ፣ እምባ፣ ደስ የማያሰኙ ነገሮች በምድር ላይ የምናያቸው እነኝን ሁሉ ያልፍና የዘላለም ፍስሐ አለ፣ ደስታ አለ፣ እንባ የሚታበስበት መከራ የሚባል ነገር የሌለበት መንግስትን እንጠብቃለን። ግን ምን እንደሚል ተመልከቱ። ከጸናችሁ ታዩታላችሁ ነው የሚለው። ከጸናችሁ ታዩታላችሁ። ይህም ተመስርታችሁ ተደላድላችሁ ከሰማችሁት ከወንጌል እውነት ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል በሕይወታችሁ ይላል። እና የሚጠበቅ ድርሻ አለ። አዎ፣ ምን? በእምነት በመጽናት መኖርን እግዚአብሔር ከኛ ይፈልጋል ማለት ነው። ሁለተኛ ጴጥሮስ ላይ እንደዚህ የሚል ቃል ትመለከታላችሁ። ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችን እና መድኃኒታችን ወደ ኢየሱስ ክርስቶስ መግባት በሙላት ይሰጣችኋልና ይላል። እግዚአብሔር የተባረከ ይሆን። ተመልከቱ፣ የሚጠበቅ ድርሻ አለ። አዎ፣ እግዚአብሔር ጠርቷችኋል። እግዚአብሔር መርጧችኋል። የጌታ ከሆናችሁ የተመረጣችሁ ናችሁ። የጌታ ከሆናችሁ የተጠራችሁ ናችሁ። ተጠርታችኋል። ግን ይሄን ነገር አጽኑት ይላል። አጽኑት። ማጽናት የእኛ ድርሻ ሆኖ ነው የተቀመጠው። እነዚህም ብታደርጉ ከቶ አትሰናከሉም። ከምኑ? ከዛ ከዘላለም ተስፋ እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መግባት በሙላት ይሰጣችኋል ይላል። እና ደስ ብሎን በእግዚአብሔር መንግሥት ውስጥ እንድንኖር የሚያደርገን ነገር ምንድን ነው ቢባል በእምነት መጽናት ማለት ምን ማለት ነው? ዋጋ ያስከፍላል ክርስትና። መከራ፣ ስደት ብቻ አይደለም፣ ሞትም ጭምር ሊመጣ ይችላል። ነገ ምን እንደሚመጣ አናቅም። ምንም ነፃነታችንን ልናጣ እንችላለን። ጦር መሳሪያ ይዘን አንዋጋም፣ አንገልም። ነገር ግን ስለ እምነታችን እስከ ሞት ድረስ የጸናን መሆን እግዚአብሔር ይጠብቅብናል። እግዚአብሔር ለዚህ ደግሞ ጸጋን ያበዛልናል። እግዚአብሔር ይባረክ። በመከራ ውስጥ ብዙ ወገኖች እንደሚመሰክሩት እንደሚናገሩት የሚገርም የእግዚአብሔር ጸጋ ለአማኞች ይገለጣል። በእውነት መጽናት የእኛ ድርሻ ነው። ግን የእኛ ድርሻ ነው ስንል እግዚአብሔር አያገባውም ማለት አይደለም። እግዚአብሔር ጸጋ ይሰጣል። እግዚአብሔር አቅም ይሰጣል። በመንፈሱ ጉልበት ይሆናል። ግን እኛ መተባበር፣ ለሱ ፈቃድ እሺ ማለት፣ ዓለም ከምታቀርብልኝ ግብዣ ይልቅ ስለ ጌታ እውነት መነቀፍ፣ ባዶ መሆንን መፈለግ አለብኝ ማለት ነው። እኔ ይሄንን መምረጥ አለብኝ። የጌታ መሆን ይሻለኛል። ከኢየሱስ ጋር ባዶዬን መሆን ይሻለኛል። ያለ ኢየሱስ እዚህ ከሚገጥመኝ ድሎት፣ ይገጥመሃል ከሚባለው ድሎት ይልቅ ከኢየሱስ ጋር የሚል ጽናት፣ የጽናት ሕይወት እግዚአብሔር ከአማኞች ይጠብቃል። እግዚአብሔር የተባረከ ይሁን። የእምነት አባቶች የተመሰከረላቸው በዚህ ነው። ይሄ የአማኞች ድርሻ ነው፣ የእኛ ድርሻ ነው። ስለዚህ በዚህ ሕይወት እንድንመላለስ እግዚአብሔር ጠርቶናል። እግዚአብሔር ድንቅ አድርጎ ፈጥሮናል። ያንን ድንቅ ሕይወት ኃጢአት አሳጥቶናል። ያጣነውን ደግሞ እግዚአብሔር በክርስቶስ ኢየሱስ መልሶልናል። ምናልባት ይህንን እየሰማችሁ ኢየሱስ ክርስቶስን የሕይወታችሁ ጌታ ያላደረጋችሁ ወገኖች ካላችሁ እባካችሁ እለምናችኋለሁ፣ ለዚህ ጌታ ራሳችሁን አሳልፋችሁ ስጡ። ሰው የሚያደርግ የሚያከብር ኢየሱስ ክርስቶስ ነው። ደግሞ በጌታ በኢየሱስ ክርስቶስ አምናችሁ በእግዚአብሔር መንግሥት ውስጥ ያላችሁ የጌታ ልጆች እስከ ፍጻሜ በመጽናት በእምነታችሁ በማደግ በጸጋው በቃሉ በማደግ በእግዚአብሔር ፊት እንድትመላለሱ አደራ እላለሁ። እግዚአብሔር የሰማነውን ይባርክልን። አሜን።